የሰሐራ ተጓዦች ክፍል 1። የሀበሻ ምድር እጅግ እየተራቆተ መሬቱ ሳይሆን ሕዝቡን እያጣ ነው። ለዚህም ምክንያት ግማሽ ሀገሩ ላይ ካለው የስራ እጦት ችግር ለተሻለ ነገር የቤተሰቦቹን ሕይወት ለመቀየር እያሰበ ቤተሰቦቹን በድህነት ተንገላተው አስተምረው ያሳደጉትን ውለታ ለመክፈል እያሰበ ራሱን ለመስዋዕትነት፣ ለችግር፣ ለመከራ ዝግጁ ያደርጋል። የሚመጣበት ነገር እንኳን አስቀድሞ ቢያውቅም ይሁን ብቻ ቤተሰቦቼ ያልፎላቸው ማየት እፈልጋለሁ ብሎ በድፍረት ይገባል። ሌላው ለየት የሚያደርገው ግን የኢትዮጵያንና የኤርትራን ከቁጥር በላይ ለመናገር በሚከብድ ሁኔታ እየፈለሱ ነው። ይህ ችግር የመንግስታዊ አስተዳደር ችግር ነው። ሕፃናት ሳይቦርቁ፣ ቆነጃጅት ሳይሞሸሩ፣ ወጣቶች እንዲሁም የወጣትነት ሕይወታቸው ሳይገባቸው ሁሉም ሕዝብ ወደ ሀገራዊ አገልግሎት እየላከ ለራሳቸው መኖር እንዳይችሉ ነፃነታቸውን ስላጡ ፍትህ ፍለጋ ሕፃናት፣ ወጣቶች፣ ሽማግሌዎች፣ አዛውንቶች፣ ሴቶች፣ ነፍሰ ጡሮች፣ እናቶች ከነልጆቻቸው ዕጣ ፋንታቸው ወዳመራበት ቦታ በባዕድ ሀገር እንደ ሰው እፎይ ሳይሉ ያልፋሉ። ስንቶቹ እንደ በግ ተሸጠው ሊወጡበት በማይችሉት ውጥንቅጥ ውስጥ ገብተዋል። 30,000 ዶላር ካላመጣችሁ እየተባሉ በእንቅርት ላይ ጆሮ ደግፍ እንዲሉ በረሃብና በስቃይ በግል እስር ቤቶች ተቀምጠው ይገኛሉ። ግማሾቹም እየታረዱ ልብና ኩላሊታቸው በገበያ ላይ ይውላል። የዓለም መንግስታት የሚያገኙትን ፖለቲካዊ ይሁን ኢኮኖሚያዊ ፋይዳ ስለሌለ እጅና እግራቸውን ይዘው ከርቀት ይመለከታሉ። ሰብአዊ ፍጡር እንደ ቅጠል በባዕድ ሀገር ይረግፋል። ጩኸታቸውን ማን ያዳምጣል? ማንስ ይሰማል? ከንፈር ከመምጠጥ ያለፈ እርዳታ የሚረዳ አንድም አልተገኘም። ፈጣሪ ካልረዳቸው በቀር በዚህ ስቃይ ላይ ወድቀው ያሉ ወገኖች አብዛኛዎቹ ኢትዮጵያውያንና ኤርትራውያን፣ ሶማሌዎች ናቸው። ብዙ ሰዎች በግድ ያለ ክፍያ በባርነት የሚሰሩ አያሌ ቁጥር ያላቸው ወገኖችም ይገኛሉ። እኔ አሁን የምጽፍላችሁ ያየሁትንና የሰማሁትን ነው። አንዳንድ ጓደኞቼ በዚህ መንገድ ያለፋችሁት በጉዳዩ ላይ ማስተካከያ ይሁን ማሻሻያ እንድትሰጡ እፈልጋለሁ። ይህን ስጽፍ ሁሉም ሰው እንዲያውቀውና እንዲረዳው ብዬ ነው። ሰሐራ በፈረንጆች አንደኛው ወር እስከ አራተኛው ወር ቀዝቃዛ የአየር ሁኔታ የሚገኝበት ጊዜ ነው። ይህ ማለት ደግሞ በጣም ጥሩ፣ በዚህ ወር የተለየ አደጋ ካልተፈጠረ በቀር የተፈጥሮ ጫና አያስቸግርም። ከባድ ብርድ ስለሚሆን ልብስ ይበርዳል፣ ወይም ለአያያዝ ምቹ የሆነ ብርድ ልብስ ብትይዝ ይመረጣል። ወቅቱ ጥሩ ቢሆንም ግን በጣም ብዙ ችግር አለ። ሴቶች ይደፈራሉ። ካላቸው ድካም፣ ውሃ ጥም፣ ረሃብ ጭምር እንደገና ይደፈራሉ። ገንዘባቸውን ከፍለው ተርበው ተጠምተው ድካም ላይ እንስሳዊ አስተሳሰብ ባላቸው ሊቢያኖች ይደፈራሉ። ከነሱ አልፎ ተርፎ ትንንሽ ወንዶች በተለይ ከ16 እስከ 18 ልጆች ይደፈራሉ። ይህ አረመናዊ አስተሳሰብ አለመቃወም የሚሞክር ማንኛውም ሰው በጥይት ወይም በሌባ ጎማ ቀጥቅጠው ይገሉታል። ስለዚህ የሚደረገው ነገር ጭንቅላትህን እያደማ ቢሆንም ዝም ብለህ መመልከት ግድ ይልሃል። ይቀጥላል። የሰሐራ ተጓዥ ቁጥር 2።
በቁጥር 1 እንዳየነው ሰዎች ከቀያቸው ለምን እንደሚፈናቀሉ በመጠኑም ቢሆን አቅርቤ ነበር። እነሆ አሁን ቀጣዩ። ሰሐራ ሰው ከሚያስበውና ከተናገረው በላይ የብዙዎች መቃብር ሆናለች። ዛሬ የተደረገው የቪዲዮ ምስል ስንመለከት ልባችን ምንኛ እንደተነካ በሐዘን አንገታችንን ደፍተናል። ነገር ግን ቁጥራቸው እጅግ ብዙ የሆኑ ሰዎች የገቡበት ሳይታወቅ በዚህ በሰሐራ በረሃ ጠፍተው ቀርተዋል። ሰሐራ ከአንደኛ ወር እስከ አራተኛው ወር ያለው ተፈጥሯዊ የአየር ሁኔታ በቁጥር 1 ላይ ገልጬላችሁ ነበር። አሁን ከአራተኛ እስከ ሰባተኛ ወር ያለው የአየር ሁኔታ በመጠኑ ልገልጸው። እጅግ በጣም ሞቃታማ ነው። ንፋሱ እንደ እሳት ወላፈን ይጋረፋል። ሁሉም ሰው ጭንብል አጥልቆ ቢሄድም ፊቱ መላላጡ መቁሰሉ አይቀርም። በዚህ ጊዜ ተፈጥሯዊ አደጋዎች አሉ። ሰሐራ ነውና መኪና ሊበላሽ ይችላል። ሰዎች የሚረከቡ መኪና ሊዘገይም ይችላል። ሙቀት ከመሆኑ አንጻር የውሃ ፍጆታ እጅግ ይጨምራል። በሰሐራ ላይ ውሃ ካለቀ ሕይወት ተቋረጠች ማለት ነው። መኪና ሳይበላሽ መንገድ ትክክል ሆኖ ሳለ ያለህ የምግብና የውሃ አቅም በቀላሉ ያልቃል። ምክንያቱም ብዙ ሙቀት ስለሚጨምር ነው። ፀሐይ፣ ንፋስ፣ የአየር ሙቀቱ፣ የመኪናው ብረት፣ የሰው ትንፋሽ ተደማምሮ አቅልህን ያሳጣሃል። ውሃ ስትጠጣም መኪና እየሄደ ስለሆነ ግማሽ ውሃ መሬት ላይ ይደፋል። ከሱዳን ጭነህ ያመጣው ውሃና ምግብ ካልሆነ በቀር ሊቢያውያን ምንም የሚያመጡልህ ነገር የለም። እነሱ ሀበሻ እንስሳ ነው ብለው ነው የሚያምኑት። ሀይዋን እያሉ ይጠሩታል። ሰብአዊ ፍጥረትህ ቀርቶ እንደ ቀንድ ከብት ተቆጥረህ አንዴ ስትገረፍ፣ አንዴ ስትታረድ፣ ስትሸጥ፣ ስትለወጥ ትኖራለህ። በሰሐራ በረሃ ላይ የሚያልፍ ታሪክ ብዙ ነው፣ ተጽፎ አያልቅ። ከመኪና ውረድ ሲሉ በዱላ፣ ወደ መኪና ተሳፈር ሲሉ በዱላ፣ ና ሲሉ በዱላ፣ ሂድ ሲሉ በዱላ፣ ብላ ሲሉ በዱላ፣ ተኛ ሲሉ በዱላ። ምክንያቱም እንስሳ ነህ ለነሱ። ሰሐራ ከተሻገርክ ባህር ላይ አሳ ይበላሃል፣ ካልሆነም እዛው ሰሐራ ላይ ትሞታለህ። ስለዚህ እያለቅንም ቢሆን ሳናቋርጥ እናመልጣለን። እነሱም የምንመጣበት ችግር ሳይሆን እየተመለከቱ አይናችንን ጨፍነን ወደ ሞት ስንጓዝ ሞትን የማናቅ እንስሳ እንመስላቸዋለን። መኪና ሲነዱ እጅግ በጣም ስለሚሮጡ ብዙ ጊዜ ይገለበጣሉ። በተለይ በአንድ ቶዮታ መኪና እስከ 35 ተጭነው መፈናፈኛ የለ። እነሱ ሲሮጡ ብዙ ሰዎች ከመኪና ወድቀው ይሞታሉ። ፍሬን ከያዘ ሰው ሁሉ መሬት ላይ ነው የሚገኘው። ሊቢያኖች መኪና የሚነዱት በሐሺሽና በመጠጥ እየሰከሩ ስለሆነ የሚያደርጉትን አያውቁም። መሮጥ ከሚገባቸው በላይ ይሮጣሉ። ማታ ለእንቅልፍ ስንቆም ሴቶችን መሰብሰብ ይጀምራሉ። ያገሃብ አርኪ ብታይ አረብ አንቺ ሸርሙጣ መኪና ላይ ተሳፈሪ እያሉ ከወንድሞቻችንና ከባሎቻቸው ለይተው ይወስዷቸዋል። መናገር አይፈቀድም። ጥያቄ የሚባል ነገር ሰሐራ ላይ አይሰራም። እንዲህም ሆኖ ድንገት የግብፅ ወታደሮች ይመጣሉ። ከነሱ ጋርም ተኩስ ይከፈትና ህዝቡ ሊያልቅ ይችላል። ከተያዝክም ወደ ግብፅ እስር ቤት ትወረወራለህ። ብቻ ይህ ሁሉ አልፈ የሊቢያን ከተማ ወደ ሆነችው ኢጅላቤን ከገባ የሰሐራውን ብር ከፍለ ራስህን ለሚቀጥለው ችግር ዝግጁ አድርገህ ትጠብቃለህ። ገና ወደ ትራፖሊስ የሚወስደው አንድ ከባድ ጭንቀት አለ። ገና በጥቁር ባህር በተነፋ ጎማ ትጓዛለህ። ይቀጥላል። የሚቀጥለውን ክፍል በሚቀጥለው ፕሮግራም ይዤላችሁ ቀርባለሁ። እስካሁን አብሬያችሁ የነበርኩት እኔ ቤተልሔም ነኝ ከኢትዮጵያ ወጣቶች ድምፅ። ኢትዮጵያ ለዘላለም ትኖር።